ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የሕዝብ ሚዲያ የሰዓቱ ዜና ተጀምሯል። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አድርጋለሁ። እስከ ዜናዎቻችን ፍጻሜ አብራችሁን ቆዩ። የንብረት ግብር ትመና አስመልክቶ የሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ባደረገው ውይይት ትመናው የከተሞችን ዓመታዊ ወጪ ፍላጎትን ከግምት ውስጥ በማስገባት የሚሰላ መሆኑ ተገለጸ። የንብረት ግብር በሊዝ ይዞታ በሚተዳደር መሬት የመጠቀም መብት ላይ፣ በቤት፣ በህንፃ እንዲሁም በመሬት ማሻሻያ ላይ የሚጣል እንደሆነ ረቂቁን ለቋሚ ኮሚቴው አባላት ያቀረቡት የገንዘብ ሚኒስቴር የሕግ ጉዳዮች መምሪያ ኃላፊ አቶ ተወዳጅ መሐመድ ለምክር ቤቱ አባላት ማብራሪያ ሰጥተዋል። በአዋጁ ለአንድ ሰው መኖሪያነት የሚያገለግል ቤት ግብሩ እንደማይጣልበት ቢነገርም የአንድ ሰው መኖሪያ ማለት ምን ማለት ነው የሚለው በግልጽ በአዋጁ ላይ ትርጓሜ አልተሰጠውም መባሉን ሸገር ራዲዮ ዘግቧል። 38ኛው የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ በመጪው የካቲት 8ና 9 ቀን 2017 ዓ.ም ያለምንም የጸጥታ ችግር ለማካሄድ እቅድ ማውጣቱን የፌዴራል ፖሊስ የጸጥታና ደህንነት የጋራ ግብረ ኃይል ገለጸ። የአፍሪካ ህብረት የመሪዎች ጉባኤ እንግዶች በቆይታቸው ሰላምና ደህንነታቸው ተጠብቆ እንዲስተናገዱ ተገቢውን ስራ እየተሰራ መሆኑን ተናግረዋል። 38ኛው የህብረቱ የመሪዎች ጉባኤ የካቲት 8ና 9 እንዲሁም 46ኛው የህብረቱ የስራ አስፈጻሚ ምክር ቤት መደበኛ ስብሰባ የካቲት 5ና 6 ቀን 2017 ዓ.ም የሚካሄድ ሲሆን ህብረተሰቡን በየትኛውም ሁኔታ ህገወጥና አጠራጣሪ ድርጊቶችን ሲመለከት አቅራቢያው ለሚገኙ የጸጥታ አካላት ጥቆማ እንዲሰጥ ጠይቀዋል ሲል ፋና ሚዲያ ኮርፖሬሽን ዘግቧል። የሆለታ ባለ 500 ኪሎ ቮልት የማከፋፈያ ጣቢያ ከታላቁ የኢትዮጵያ ህዳሴ ግድብ የመነጨውን ኃይል በአግባቡ እያከፋፈለ መሆኑን አስታወቀ። የጣቢያው ኃላፊ አቶ ጥላሁን አዘዘው እንደገለጹት የማከፋፈያ ጣቢያው እያንዳንዱ 750 ሜጋ ቮልት አምፒር አቅም ያላቸው 7 ትራንስፎርመሮች አሉት። ጣቢያው በአሁኑ ወቅት ከህዳሴው ግድብ በአራት ተርባይን እየመነጨ ያለውን 1500 ሜጋዋት ኃይል ከደዴሳ ማከፋፈያ ጣቢያ ተቀብሎ ወደ ተለያዩ ማከፋፈያ ጣቢያዎች በማሰራጨት ከግራንዱ ጋር እንደሚያገናኝ ገልጸዋል። ጣቢያው ከደዴሳ በባለ 500 ኪሎ ቮልት አራት መስመሮች ኃይል ተቀብሎ በ400 ኪሎ ቮልት በጥምር መስመር ለሱሉልታ፣ ሰበታና ገላን ማከፋፈያ ጣቢያዎች ኃይል እያቀረበ መሆኑንም አስረድተዋል። በተጨማሪም በ3 ባለ 33 ኪሎ ቮልት እና በ6 ባለ 15 ኪሎ ቮልት ወጪ መስመሮች ለተለያዩ አካባቢዎች ኃይል እያቀረበ የሚገኝ ሲሆን በባለ 132 ኪሎ ቮልት መስመር ደግሞ ለሀበሻ ሲሚንቶ ፋብሪካ ኃይል እየሰጠ መሆኑንም አክለው ገልጸዋል። የታላቁ የኢትዮጵያ ህዳሴ ግድብ ቀሪ ተርባይኖች ወደ ስራ ሲገቡ የመነጨውን ኃይል በሙሉ ተቀብሎ በአግባቡ ለማከፋፈል መዘጋጀቱን ከኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃ ያሳያል። ይህ በእንዲህ እንዳለም የቅድመ ክፍያ ተጠቃሚ ደንበኞች ካሉበት ሆነው የኤሌክትሪክ ኃይል መግዛት እንዲችሉ ነባር ቆጣሪዎችን በአዲስ TS smart meter እየቀየረ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። አገልግሎቱ በማህበራዊ ትስስር ገጹ እንዳሰፈረው በባልደራስ ኮንዶሚኒየም እና በመካኒሳ ባቱ አንድ ኮንዶሚኒየም ከ1600 በላይ ነባር ቆጣሪዎች በ STS smart ቆጣሪዎች መቀየር መቻሉንም ነው ተቋሙ የገለጸው። በቀጣይ 3 ወራት 10,000 ነባር ቆጣሪዎችን ለመቀየር ታቅዶ እየተሰራ ነው መባሉን የአገልግሎቱ መረጃ አመልክቷል። የ STS smart ቆጣሪዎች ደንበኞች ወደ ማዕከል መምጣት ሳይጠበቅባቸው ካሉበት ሆነው በእጅ ስልካቸው በመጠቀም ብቻ ኃይል መግዛት እንዲሁም የኃይል አጠቃቀማቸውን መከታተል የሚያስችሉ ናቸው ተብሏል። በተጨማሪም ደንበኞች ኃይል ገዝቶ ለመጠቀም የሚያጠፉትን ጊዜና ጉልበት ለመቀነስ ብሎም ከ bill ጋር በተያያዘ የሚነሱ ቅሬታዎችን ለመፍታት ያስችላሉ ነው የተባለው። በዚህ ፕሮጀክት 500,000 ነባር ቆጣሪዎች ይቀየራሉ ያለው አገልግሎቱ የቆጣሪዎቹ ግዢ ተፈጽሞ ወደ ሀገር ውስጥ መግባታቸውን አረጋግጧል። ለፕሮጀክቱ ትግበራ በዓለም ባንክ የሚሸፈን ከ48 ሚሊዮን ዶላር በላይ ወጪ መደረጉንም ጠቁሟል። በአዲስ አበባ ረጅም ጊዜ ያገለገሉና በነዳጅ የሚሰሩ መኪኖችን በኤሌክትሪክ በሚሰሩ መኪኖች ለመተካት እየተሰራ መሆኑ ተገለጸ።
የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ኃላፊ አበባል አዲስ በከተማዋ ለከፍተኛ የካርበን ልቀት ምክንያት ከሆኑት መካከል ያረጁና በነዳጅ የሚሰሩ ተሽከርካሪዎች ከቀዳሚዎቹ ተርታ እንደሚሰለፉ ተናግረዋል። በዚህም በነዳጅ የሚሰሩ መኪኖችን ወደ ኤሌክትሪክ የመቀየሩ ጉዳይ በፌዴራል መንግስትም ሆነ በከተማ አስተዳደሩ ከፍተኛ ትኩረት እንደተሰጠው አብራርተዋል። አሁን ላይ በከተማዋ በኤሌክትሪክ የሚሰሩ የሕዝብ ትራንስፖርቶች ወደ አገልግሎት መግባታቸውን የገለጹት ኃላፊው የተሞክሮ እየሰፋ የሚሄድና የግል መኪኖችንም የሚጨምር መሆኑን አስታውቋል። ቢሮው የህብረተሰቡን የትራንስፖርት ፍላጎት ለማርካትና የትራፊክ መጨናነቅን ለመቀነስ የአውቶቡስና የባቡር አገልግሎቶችን ለማስፋፋትና ለማሻሻል በትኩረት እየሰራ እንደሚገኝ መናገራቸውን የኢዜአ መረጃ ያሳያል። የውጭ ዜና። ከአፍሪካ ወደ ስፔን ለመሻገር የሞከሩ 10,457 ስደተኞች ባህር ውስጥ ሰምጠው መሞታቸውን የስደተኞች መብት ቡድን አስታወቀ። ካሚናዶስ ፌሬንቶራስ የተባለው የስደተኞች መብት ቡድን ባወጣው ሪፖርት ሜዲትራኒያን ባህር ከሰመጡት ሟቾች ውስጥ 1588 ህጻናት እንዲሁም 421 የሚሆኑ ሴቶች መሆናቸው ተጠቅሷል። በፈረንጆቹ 2024 እስከ ታህሳስ 15 ቀን ድረስ ብቻም ከ57,700 በላይ ስደተኞች ከሞሪታኒያ ተነስተው ስፔን መግባታቸውን የሀገሪቱ መንግስት አስታውቋል። የስፔን መንግስት በፈረንጆቹ የካቲት 2024 ላይ ለሞሪታኒያ መንግስት ህገወጥ ሰው አዘዋዋሪዎችና ከሀገሪቱ ጠረፍ የሚነሱ ጀልባዎችን ለመቆጣጠር የሚውል 218 ሚሊዮን ዳላር እርዳታ መስጠቱን ዘገባው አመልክቷል። በመጨረሻ ፈረንሳይ ሩሲያንና ዩክሬንን በሚስጥራዊ ውይይት ለማቀራረብ መጠየቋን ሞስኮ አስታወቀች። የሩሲያው የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ በዓመቱ ማጠቃለያ ጋዜጣዊ መግለጫ ላይ የፓሪስ የውይይት ሙከራ ምዕራባውያን በሩሲያ ላይ ከያዙት አቋም በተቃራኒ የተደረገ መሆኑን እንገነዘባለን ብለዋል። ለዚህ ምክንያታቸውን ሲያስቀምጡም ጦርነቱ ከተጀመረበት ጊዜ አንስቶ አሜሪካና ምዕራባውያን ሁለቱን ሀገራት ከማቀራረብና ለማወያየት ከመጣር ይልቅ የሞስኮን የደህንነት ስጋቶች ወደ ጎን በመተው ጦርነቱን መደገፍ ላይ አተኩሯል ሲሉም ገልጸዋል። ሚኒስትሩ አክለውም ሩሲያ መሰል ውይይቶችን ለማካሄድ ፈቃደኛ ብትሆንም ፈረንሳይ ወደ ዩክሬን ሰላም አስከባሪ እንዲላክ ሀሳብ ያቀረበች የመጀመሪያዋ ሀገር መሆኗን፣ የዩክሬን ወታደሮችን እያሰለጠነች እንደምትገኝና የሩሲያን ጦር መምታት የዩክሬንን የመደራደር አቅም እንደሚያጠናክረው ጽኑ እምነት እንዳላት አንዘነጋም ብለዋል። ከተመራጩ የአሜሪካ ፕሬዚዳንት ጦርነት ከማስቆም ጥረቶች ጋር ተያይዞ በሰጡት አስተያየት ትራምፕ የመጀመሪያውን እርምጃ እንዲራመዱ እየጠበቅናቸው ነው ሲሉም ተናግረዋል። የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና የተከታተላችሁትን ይመስል ነበር። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አደረግኩኝ። ጥሩ ጊዜ ከኢሳት ጋር። ሰላም።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።